በዘንድሮ የነዳጅ ዋጋ ምክንያት ሁሉም ሰው የኤሌክትሪክ መኪኖችን መግዛት ይፈልጋል። ነገር ግን የኤሌክትሪክ መኪኖች እንዴት ይሰራሉ፣ እንዲሁም በገበያው ስላሉ የኤሌክትሪክ መኪኖች ያን ያህል መረጃ የለውም። ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን የኤሌክትሪክ መኪኖች እንዴት እንደሚሰሩ በባለሙያ ጠለቅ ያለ ማብራሪያ የሚሰጥ ሲሆን በተጨማሪም በገበያ ውስጥ ተወዳጅ እየሆነ ስለመጣው ስለ ቮልክስቫገን ID.4 የተለያዩ መረጃዎችን ይዘን ቀርበናል። ከመኪና ጋር የተገናኙ የተለያዩ መረጃዎችን እንዲሁም መኪና ስትገዙ አውቃችሁ እንድትገዙ የሚጠቅሙ የተለያዩ መረጃዎችን በዚህ ቻናል ላይ ስለምንለቅ subscribe ያድርጉ። እንዲሁም ቪዲዮ ስንለቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ቮልክስዋገን መኪና አምራች company ከቅርብ ጊዜ ወዲህ ፊቱን ወደ ኤሌክትሪክ መኪኖች አዙሯል። ቮልክስዋገን ከሚያመርታቸው መኪኖች መካከልም ID1፣ ID2፣ ID3፣ ID4፣ ID5 እና ID6 ተጠቃሽ ናቸው። ID4 በገበያ ውስጥ በኤሌክትሪክ ከሚሰሩ መኪኖች መካከል ከቴስላ Model Y እንዲሁም ከፎርድ Mach E ጋር የሚወዳደር ሲሆን በነዳጅ ከሚሰሩ መኪኖች መካከልም ከቶዮታ RAV4 እና ከሆንዳ CR-V ጋር የሚወዳደር ነው። ይህ ተሽከርካሪ ከ2020 ጀምሮ እየተመረተ የሚገኝ ሲሆን assemble የሚደረገው በጀርመን፣ በአሜሪካ እና በቻይና ነው። ኢትዮጵያ ውስጥ በስፋት እየገባ የሚገኘው በቻይና የተመረተው ነው። ID4 ሁለት አይነት አማራጭ ያለው ሲሆን በ rear wheel drive 200 horse power ማመንጨት የሚችል እና በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ የሚችል ያለ ሲሆን ሁለተኛው ደግሞ GTX ሞዴሉ ነው። ይህ ሞዴል four wheel drive 300 horse power ማመንጨት የሚችል እና በአንድ ጊዜ ቻርጅ 480 ኪሎ ሜትር መጓዝ የሚችል መኪና ነው። ከዚህ መኪና የፊተኛው ገጽታ ስንጀምር መኪናው LED headlight፣ LED daytime running light ተገጥሞለታል። እንደ ሌሎቹ መኪኖች grill ኡ የተሰራው ከዚህ ነው ከዚህ ነው አላችሁ፣ ምክንያቱም መኪናው grill ስለሌለው። መኪናው በጣም ትልቅ ያልሆነ vent ተገጥሞለታል። ከዚህ በተጨማሪም የመኪናው ዳር ዳር ላይም አነስተኛ vent ኦች ተገጥሞለታል። ይህ ተሽከርካሪ በስድስት አይነት የ color አማራጭ ያለው ሲሆን በ silver ኡ እና በሰማያዊው ብዙ ቦታ የምታገኙ color ነው። መኪናው በጎን በኩል first የሚል ጽሑፍ ያለው ሲሆን ይህ የሚሆንበት ምክንያት መኪናው first generation መሆኑን ለማሳወቅ ነው። የዚህ መኪናም ቸርኬ ውበት ያለው ባለ 20 ኢንች አልሙኒየም ቸርኬ ነው። መኪናውን በጎን ሆናችሁ ስትመለከቱት ትንሽም ቢሆን ፔጆ 5008ን ይመስላል። የመኪናው የኋላ ገጽታ ስንመለከት መኪናው ከጫፍ እስከ ጫፍ የሚዘልቅ LED taillight የተገጠመለት ሲሆን ይህም በማታ ሲበራ እጅግ በጣም ውበት አለው። ስለዚህ መኪና ውጫዊ ገጽታ ይህን ያህል ካልኳችሁ፣ ስለ ውስጣዊ ገጽታው ደግሞ አንዳንድ ነገር ልበላችሁ። እዚህ መኪና ውስጥ እንደገባችሁ የሚቀበላችሁ ነጭ መሪ ነው። እዚህ መኪና ላይ ነጭ color የተጠቀሙት መሪው ላይ ብቻ አይደለም፣ የዝናብ መጥረጊያው፣ የፍሬቻ መቆጣጠሪያው እንዲሁም ማርሹ ነጭ ናቸው። ነጩ መሪ ሳይቆሽሽ ለምን ያህል ጊዜ እንደሚቆይ ባላቅም እዚህ መኪና ላይ ጥቁር color ም እንደ አማራጭ አለ። የዚህ መኪና ማርሽ ለየት ያለ ማርሽ ነው። መኪናውን ወደፊት ማሽከርከር ስትፈልጉ ማርሹ ላይ ያለችውን ወደፊት ማዞር፣ ወደ ኋላ ማሽከርከር ስትፈልጉ ደግሞ ወደ ኋላ ማዞር፣ እንዲሁም መኪናውን neutral ለማድረግ ስትፈልጉ ማርሹን ትንሽ ብቻ ወደፊት ማዞር በቂ ነው። መኪናው D ላይ ሆኖ በተለያየ ምክንያት ከመኪናው ብትወርዱ እጅ ፍሬን አልያዝኩም ብላችሁ አትጨነቁ። ምክንያቱም መኪናው አሽከርካሪው ከመኪና መውረዱን አውቆ ራሱ እጅ ፍሬን ስለሚይዝ። ከዚህ መኪና የተመቸኝ ነገር የዚህ መኪና ቁልፍ ኪሳችሁ ውስጥ ከያዛችሁት መኪናውን ፍሬን በመርገጥ ብቻ መኪናው ማስነሳት ትችላላችሁ። የዚህ መኪና infotainment system ባለ 10 ኢንች እና ባለ 12 ኢንች touch screen የቀረበ ሲሆን የተለያዩ feature ኦችም ተገጥሞለታል። ወደዚህ መኪና touch screen infotainment እጃችሁን ስታስጠጉ ብዙ information ይሰጣችኋል። እጃችሁን ስታደርጉት ደግሞ ጽሁፎቹ ይጠፋሉ። እውነት ለመናገር ግን የዚህ መኪና infotainment system እንደጠበቅኩት አላገኘሁትም። የዚህ መኪና infotainment screen ኑ lag ያደርጋል። ይህም በገበያ ውስጥ ከሚወዳደሩ ሌሎች መኪኖች ጋር ሲነጻጸር ደከም ያለ infotainment system እንዲኖረው አድርጎታል። ይህን ልበል እንጂ መኪናው ያን ያህል የወረደ infotainment system አለው ማለት አይደለም። መኪናው navigation፣ Apple CarPlay እና ሌሎችም feature ኦች እንደ ስታንዳርድ ይመጣሉ። መኪናው በጣም ብዙ feature ኦች ያሉ ሲሆን ካሉትም feature ኦች መካከል ለክረምቱ የሚሆን heated seat፣ navigation system፣ panoramic sunroof፣ lane departure alert፣ cooled front seat፣ cooled rear seat፣ cruise control፣ wireless charger ተጠቃሽ ናቸው። ቮልስዋገን በተቻለ መጠን መኪናው ላይ ያሉትን button ኦች ለመቀነስ ሞክረዋል። ለምሳሌ ያህል የኋለኞቹ መስታወት ለማውረድ ሆነ ለማውጣት የፊተኞቹን button ኦች rear የሚለውን በመጫን ማዘዝ ትችላላችሁ። የዚህ መኪና sunroof ወጥ የሆነና ብዙ ብርሃን ማስገባት የሚችል ሲሆን ይህንንም ለመክፈት ሆነ ለመዝጋት እጃችሁን ማንሸራተት ብቻ ነው የሚጠበቅባችሁ። የመኪናው የኋላ ወንበሮች ሰፋፊ ሲሆኑ ሁለት USB port፣ ሁለት AC vent እና ሁለት cup holder አላቸው። በዚሁ ስለ መኪናው የእቃ ማስቀመጫ ላሳያችሁ። የዚህ መኪና የኋላ እቃ ማስቀመጫ በገበያው ከሚወዳደሩት መኪኖች የተሻለ 543 ሊትር የመያዝ አቅም አለው። ነገር ግን የብዙ የኤሌክትሪክ መኪኖች ከፊት እቃ ማስቀመጫ ያላቸው ቢሆንም እዚህ መኪና ላይ እንደ ሜርሴዲስ EQC ሁሉ ከፊት እቃ ማስቀመጫ የለውም። የኤሌክትሪክ መኪኖች እንዴት እንደሚሰሩ ለጠየቃችሁን ሰዎች አቶ ሞገስ የኤሌክትሪክ መኪኖች እንዴት እንደሚሰሩ ያብራሩልናል።
ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ሞገስ ሞተርስ ነኝ። ስለዚህ የኤሌክትሪክ መኪኖችን አወቃቀር ብንመለከት አንደኛ በላዩ ላይ ወይም ደግሞ ባትሪ ሊቲየም ባትሪ የተገጠመለት ስለሆነ ይህ ባትሪ በቀጥታ ወደ ኤሌክትሪክ ሞተር ኃይል ያደርሳል። ኤሌክትሪክ ሞተር ውስጥ ደግሞ stator coil፣ armature coil ወይም ደግሞ stator coil ኣችን ቋሚ ሲሆን rotor ኡ ደግሞ ተሽከርካሪ ስለሆነ በቀጥታ ከባትሪ የሚያገኘውን power በመጠቀም በሽክርክሪት magnetic field ይፈጥራል ማለት ነው። ይህ magnetic field north and south pole ስላለው DC ወይም direct current ን ወደ alternator current converter በመቀየር power output ኡን፣ የኤሌክትሪክ power output ኡን በማመጣጠን በቀጥታ ወደ ኤሌክትሪክ መኪናው ላይ ከፊት ለፊት ሊሆን ይችላል፣ እግሩ ላይ ሞተሩ ሊኖር ይችላል፣ አሊያም ከኋላ በቀጥታ shaft ኡ ላይ ወዳለው ወደ planetary gear ኡ በመግባት ይህ የገባው ኃይል mechanically ተቀይሮ መኪናውን ለማሽከርከር እገዛ ያደርጋል ማለት ነው። ስለዚህ ቀደም ሲል accelerator pedal ስንጫን ነዳጅ እንደምንሰጠው ሁሉ በዚህኛው ደግሞ voltage signal በመስጠት power ኣችንን maximize ማድረግ እንችላለን ማለት ነው። ስለዚህ የመኪናችን power ትልቁን ክፍል የሚይዘው የባትሪ output ኡ ይሆናል ማለት ነው። ስለዚህ ቀደም ሲል በምታውቁት መኪና ላይ ትልቁ source ነዳጅ ሲሆን በዚህኛው ላይ ደግሞ የኤሌክትሪክ የባትሪ ኃይል ይሆናል ማለት ነው። ስለዚህ የባትሪ ኃይላችን 150 ኪሎ ዋት ለምሳሌ ቮልስዋገን ያመርታል፣ ID4 ቮልስዋገን። ስለዚህ ከ150 ኪሎ ዋት በላይ ከሆነ ከፍተኛ ጉልበት ወይም ደግሞ torque አሊያም speed እንድናገኝ ያስችለናል ማለት ነው። ስለዚህ በእርግጠኛነት አብዛኞቻችሁ ቢበላሽ እንዴት አደርጋለሁ፣ የት ነው ማስጠግነው፣ እንዴት ነው charge የማደርገው፣ charging station እኛ ሀገር የት አለ፣ የመሳሰሉ ጥያቄዎች በውስጣችሁ እንደሚመላለስ ይገመታል። ነገር ግን ከቻርጅ ጋር ተያይዞ ያለው አንደኛው ቀጥታ የመኖሪያ ቤት ቻርጃችሁን መጠቀም ትችላላችሁ። Fast charging እና slow charging አለ። Actually አሁን ያው የ fast charging ኡን በብዛት ልናገኘው አንችልም። Slow charging ኡን በቀጥታ ከመኖሪያ ቤት ያለውን source መጠቀም ይቻላል ማለት ነው። ከዛ ውጭ portable charger ኦችን በመግዛትም ልንገለገል እንችላለን ማለት ነው። ስለዚህ ቀለል ያለ part ኦች ናቸው ያሉት፣ ለጥገናም እንደዛው። ስለዚህ በ electrician ኦች፣ ጥሩ ግንዛቤ ያላቸው electrician ኦች in case እንኳን failure ቢኖር ጥገና ሊያደርጉልን ይችላሉ ማለት ነው። ምክንያቱም ከ simplicity ው ጋር ተያይዞ ብዙ የዛን ያህል የተወሳሰበ ነገር አይገጥመውምና። So አሁን አሁን እንደምትመለከቱት በሀገራችን ላይ የ C-HR፣ ቮልስዋገን ID4፣ ID6፣ ኮና የመሳሰሉ መኪኖች እየገቡ ናቸውና እነሱን በመግዛት መጠቀም ትችላላችሁ። እንግዲህ እንደተለመደው ጥያቄዎች ካሏችሁ፣ ሀሳብ ካላችሁ ሞገስ ሞተርስ ላይ inbox ማድረግ ትችላላችሁ። በ0911 019995 ላይ በመደወል ጥያቄ ማቅረብ ይቻላል። በጣም አመሰግናለሁ። መልካም ቆይታ። ቻው።
ዋጋቸው ከ700 ሺህ ብር ጀምሮ የሚሸጡ የኤሌክትሪክ መኪኖች ላይ review እየሰራን ስለሆነ ቪዲዮ ስንለቅ በቶሎ እንዲደርሱ subscribe እንዲሁም የደውል ምልክቷን ይጫኑ። ወደ ID4 መረጃችን ስንመለስ ይህ ተሽከርካሪ charge ለማድረግ በ3 phase charger ወይም በ2.3 kilowatt hour charger charge ለማድረግ የሚፈጅበት ሰዓት 39 ሰዓት ሲሆን ባለ single phase 16 አምፔር በ24 ሰዓት ውስጥ ቻርጅ ማድረግ ይችላል። ባለ 32 አምፔሩ ሲሆን ደግሞ በ12 ሰዓት ቻርጅ ማድረግ የሚችል ሲሆን ነገር ግን ባለ 3 phase ባለ 16 አምፔር የምትጠቀሙ ከሆነ በ8 ሰዓት ውስጥ full ማድረግ ይችላል። ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ይህንን መኪና መግዛት ያሰባችሁ description ላይ ስልክ ቁጥራችን ስላለ ልትደውሉልን ትችላላችሁ። የእናንተ subscribe ማድረግ ለእኛ እጅጉን ስለሚጠቅመን subscribe በማድረግ ያግዙን። ቪዲዮ ሲለቀቅም በቶሎ እንዲደርሰው የደውል ምልክቷን ይጫኑ። በቀጣይ እንድንሰራላችሁ የሚፈልጉትን ቪዲዮ comment ላይ ያስቀምጡልን። ለዛሬ የያዝነው ዝግጅት ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘን።